እምነቱ እኮ ነው።
አቡኪ ቆይ ያወራል ይጨርስና ትሞታለህ። አቡኪ ያወራል። አቡኪ ብሎ ሊሞቱ ነው። እሺ ቀጥል፣ ትሞታለህ።
ገረስሊም አማን ነው። በቅርብ ትሞታለህ። ኧረ ተው፣ አውዙ ቢላ ቱቱ በልለት አንተ ተው።
ኧረ ችግር የለውም። በነገራችን እሱ ሊገለኝ አይችልም።
ምን ችግር አለ ቢሞት? እሱ እኮ ክርስቲያን ነው።
የትኛውም ሃይማኖት ብትመጣ ሰው ነው ትልቁ። በክርስትናም ሰው ነው እንደ መልኩ ተፈጠረ አለ። በክርስትናም ትሄድ ከብሩን የተፈጠረው አለ። ነገር ግን አለ ያንን ፈጣሪ መመዘን የሚችል ability ያለው አለ ወይ? ፍጹም ብለህ ለማውራት እኮ አንተ ማነህ መጀመሪያ?
ግዕዝም እንግሊዘኛም አረብኛም በጣም ብዙ እውቀት ሰብስበሃል።
ኧረ
በቃ እሱን ነገር ቆይ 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 እሱን ነገር ተረድቻለሁኝ።
አልፋለች። ነገር ግን ለእኔ የኃጢአት ስርየት ይሆንልኛል ወይ የእሷ ተጋድሎ? የሐዋርያው ጳውሎስም ቢሆን የጴጥሮስ ለምን አይሆንም? አዕማድ የተባለው አሁን አንዱ ጴጥሮስ ነው። እና ይሄንን ነው ላወራ የፈለግኩት። እና ጴጥሮስ አሁን እኔ አላመልከውም። የእሱ ገድልም ለእኔ ምንም የኃጢአት ስርየትም አይሆንልኝም፣ መንግስተ ሰማያት ለመግባትም አይሆንልኝም የጴጥሮስ ተጋድሎ። የክርስቶስ ግን የደሙ መፍሰስ ለኃጢአት ስርየት ሆኖልኛል። የክርስቶስ ዋጋ መክፈል መጋደል ግን ይህን ለመንግስተ ሰማያት አብቅቶኛል። የአርሴማ ተጋድሎ ግን ለሰው ልጆች ያመጣው ደህንነት ምንድን ነው? ወይም ወደ እግዚአብሔር ያስጠጋችን ነገር የከፈለችው መስዋዕትነት ምንድን ነው ከሚል አንጻር ነው እንደዚህ brief ላድርግልህ ብዬ ነው። መቼስ ይህን መመለስ አያቅትህም።
ለንጽጽር የማይቀርብ ነገር ለንጽጽር አላቀርብምም፣ ቤተክርስቲያናችንም አታቀርብም። የቅድስት አርሴማ ሰማዕትነት የመሆኗ ጉዳይ ከክርስቶስ የማዳን ስራ ጋር አይቀላቀልም። ለንጽጽር ራሱ አይቀርብም። ውስጥ እኮ ብዙ ጀግኖች አሉ የሚከበሩ አይደለም። ያ ማለት አመለክናቸው ማለት አይደለም። ሀገራቸውን ያስጠሩ አትሌቶቻችን ይኖራሉ። ለሀገራቸው ተዋግተው በሰማዕትነት የሚሞቱ ሰማዕታት የሚባሉ አሉ። ታሪክ የተጻፈላቸው አይደል? ለፈጣሪዋ የታመነች ቅድስት እናት ናት። ስለዚህ እንደሷ ለመሆን እሷ በህይወቷ ማንም መሰለች? በአጠቃላይ ክርስቶስን መሰለች። ቅዱስ ጳውሎስ እንትን አይጠቅመኝም ብለህ ነበር ለመንግስተ ሰማያት፣ ግን ዋኖቻችሁን ተመልከቱ ይላል ቅዱስ ጳውሎስ። እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ብሏል ቅዱስ ጳውሎስ። ለምሳሌ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ከሚል ቅዱስ ጳውሎስ እኔ ክርስቶስን እመስላለሁና እናንተም ክርስቶስን ምሰሉ ማለት ይችል ነበር። ግን እንደዛ አይደለም ያለን። ምን አለ? እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ አለ። ስለዚህ ቅዱስ ጳውሎስ ክርስቶስን የመሰለው በስልጣን በጌትነት በአምላክነት ሳይሆን በህይወት በመኖር ነው። ክርስቶስን የመምሰል ህይወት፣ ክርስትና ክርስቶስን የመምሰል ህይወት ነው።
ስለዚህ ጳውሎስ ከሞተ በኋላ የጳውሎስ ሰምቼ ጥሩ ነው መልሱ፣ መልሱ ጥሩ ነው።
አስጨርሰኝ፣ አንዴ ልጨርስ፣
በቃ በቂ ነው፣ ይበቃኛል።
አንዴ ልጨርስ ወንድሜ።
መልሱ ይበቃኛል። እኔ የምፈልገው
ለአንተ ሊበቃ ይችላል። ሌላ አድማጭ ስላለ ብቻችን አይደለም እያወራን ያለው ነው። እኔ ጨርሻለሁ፣ ግድ የለም። ክርስትና ክርስቶስን የመምሰል ህይወት ነው። ስለዚህ እነዚህ ሰማዕታት የምንላቸው፣ ቅዱሳን የምንላቸው፣ በአጠቃላይ ጻድቃን የምንላቸው በህይወታቸው ክርስቶስን የመሰሉ ናቸው። ስለዚህ ክርስቶስን እንድንመስል ያበረቱናል፣ ያተጉናል። ጎበዝ ተማሪ ሲኖር ጎበዝ ተማሪን እያየ ትጎብዛለህ። ሰነፉን ማን ይመለከተዋል? ስለዚህ እነዚህ በሃይማኖት ጀግኖች ናቸው፣ ጎበዞቻችን ናቸው። እና ደግሞ አላመለክናቸው።
በቃ ጥሩ ነው፣ ጥሩ ነው። ይኸውልህ አሁን መልሱ ይኸውልህ መልሱ አጠገበኝ። እኔ አሪፍ መልስ ነው የመለስክልኝ። ምንድን ነው? እግዚአብሔርን ወደ እግዚአብሔር እንድንመስል እነሱ ምሳሌ እንከተል የሚለውን አጭር መልስ ነው ከአንተ ከተናገርከው የሚይዘው። እኔ እያወራሁ ያለሁት አሁን ስለ አርሴማ በምድራችን እየሆነ ያለው ጸሎት እየተደረገ ያለው፣ አምልኮ እየተደረገ ያለው፣ በስሟ ቤተክርስቲያን እስከ መሰየም ደረጃ የደረሰው ሐዋርያው ጳውሎስ ከዛ በኋላ እኔ ምሰሉ እኔ ክርስቶስ እንደምመስል ምሰሉ ካለ በኋላ ስለ እኔ ስበኩ አላለም። በእኔ ስም ቤተክርስቲያን ትከሉ አላለም። በሱ ስም ቤተክርስቲያንም እንዲተከል የእግዚአብሔር ፈቃድም አይደለም። ምክንያቱም አንድ ተጋድሎ ያለፈ ሰው ለሰው ምሳሌ ሆኖ ያለፈ ሰው ነው። እውነት ነው። ለተከታዮቻችን ምሳሌ ልንሆን ይገባል። ክርስቶስን መምሰል ማሳየት ይገባናል። ግን ስለኛ ሊሰበክ ግን አይገባም። ተጋድሎ ላደረጉ ሰዎች ሊሰበክ አይገባም። እንደ አንድ አምልኳዊ ስርዓት ውስጥ ሊገቡ አይገባም ነው። እኔ የእንትኑን ሚዛናዊ አርግ ያለህ በላያ ይሄንን ለማሳየት ነው።
እና ደግሞ ምን አለ እንትንም የሚባል ነገር አለ። ትሞታለህ። አሁን ለምሳሌ ለምነክ ፈጣሪክን ጠይቀክ አምላክ የፈጠረክ አምላክ ነው የሚያረግልክም የሚሰጥክም የሚያግዝክም የሚረዳክም አንድ የፈጠረክ አምላክ ነው። እና የልብክን መሻትም የሚያውቀው የፈጠረክ አምላክ ነው። የምትፈልገውን ነገር በሙላ ከአንድ ፈጣሪ በስተቀር የእኛን የልብ መሻት የሚያውቅ ማንም የለም። ገባክ? እና ብዙ ጊዜ ይባላል ሰማዕታቶች፣ ጻድቃናቶች፣ መላእክቶች ሰሙኝ፣ አደረጉልኝ፣ እንትና እንትና እኮ ናት ይሄን ያደረገችልኝ፣ እንትና እኮ ነው ይሄንን መልአኩ እንትና ሰማዕቱ እንዲህ ሐዋርያው እንደዚህ እኮ ነው ያደረገል የሚባል ነገር አለ። ይሄም እኮ like ከማምለክ ጋር ይገናኛል እኮ አይደለ?
አይገናኝም። በነገራችን ላይ እኔ በቅድስት አርሴማ አማላጅነት ይሄ ተደረገልኝ እያልኩ የተደረገልኝ
ስለአንተ ስለ ልብክ የሚያውቀው ይኸውልህ፣ ስለአንተ ስለ ልብክ የሚያውቀው አንድ አምላክ ነው። በቃ የፈጠረክ አምላክ ነው። የምትጠይቀውንም የሚሰማክ ሌሎች ሳይሆኑ እሱ ፈጣሪክ ብቻ ነው የምትጠይቀውንም ነገር የሚሰማክ። እና እንዴት ሰምተውክ ነው? እነሱ already የሉም ሞተዋል። እንዴት ሰምተውክ ነው የጠየካቸውን ነገሮች የሚያደርጉልክ የሚሰሩልክ?
በነገራችን ላይ ምንድን ነው ሞተዋል፣ የሉም፣ አይሰሙም የሚል ነገር በክርስትና ትምህርት ውስጥ የለም። የሚያምንብኝ ቢሞትም እንኳን ሕያው ነው ብሎ ጌታችን ኢየሱስ ክርስቶስ አስተምሮናል። ከእናንተ ጋር በስጋ ባልኖርም በመንፈስ ግን ከእናንተ ጋር ነን ብሏል ቅዱስ ጳውሎስ። ስለዚህ ሕያዋን ናቸው። በምድር ላይ ሲሰሩት የነበረው የጽድቅ ስራ ያ በጎነታቸው በስጋ ቢሞቱም እንኳን ያ መልካምነታቸው ግን ስራቸው ይከተላቸዋል። ስራቸው ይከተላቸዋል። ያ መልካምነታቸው ይከተላቸዋል። መታወቅ ያለበት ነገር ግን አላመለክናቸውም። አምልኮት ለአንዱ እግዚአብሔር ብቻ የሚደረግ ነው። ለምሳሌ ወንድማችን ክሪስሊም ለምን ቤተ ክርስቲያን ይሰራላቸዋል ይመስለኛል፣ ፕሮቴስታንት እንደሆነ ነው የተረዳሁት ከጥያቄው ማለት ነው።
እሱ ክርስቲያንም ሙስሊምም ነው።
እንደዚህ ከሆነ በቃ ምንም የለውም ማለት ነው። ተይው በቃ እሺ፣ ደግሞ እንዳትቀየመኝ አደራህን። ማለት እንደዚህም ነው እንደዚያም ነው ማለትም ይከብዳል።
እኔ አልቀየምም። ሀሳብህን ስጥ።
አይ ወንድሜ እንጂ እሱን ማለቴ ነው። እኔ አይ ፕሮቴስታንት ከሆነ ለምሳሌ አሁን በቅድስት አርሴማ ስም ቤተክርስቲያን ቢሰራ፣ በተክለ ሃይማኖት ስም ቤተክርስቲያን ቢሰራ በእያንዳንዱ ቤተክርስቲያን ውስጥ የሚመለከው አንዱ እግዚአብሔር ብቻ ነው። በነገራችን ላይ ከእርሱ ውጭ የሚመለክ ማንም የለም። የሚሰገድለት እርሱ ብቻ ነው። ይቅርታ፣ መታሰቢያ ነው።
ይቀጥላል።
መታሰቢያ ነው። አሁን እኔ ፕሮቴስታንት መስሎ የነበረ አይደለም ካልሽኝ መስሎኝ ስለነበረ ምን ነበር ልናገር የነበረው? Church በግለሰቦች ስም ብዙ የተሰየሙ ቸርቾች አሉ። በግለሰቦች ስም የተሰየሙ ብዙ ቸርቾች አሉ አይደል? በፕሮቴስታንት እምነት። በእኛ ቤተክርስቲያን ደግሞ የግለሰብ ቤተክርስቲያን የለችም እና በየትኛውም ቤተክርስቲያን ገጠርም ከተማም በወርቅም ትሰራ በጭቃም በሳርም ትሰራ በአንዲት ቅድስት ቤተክርስቲያን እናምናለን ነው። የትኛውም ቤተክርስቲያን ላይ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ተብሎ ነው ቅዳሴ የሚቀደሰው። በየትኛውም ቤተክርስቲያን የምንቀበለው የክርስቶስን ስጋና ደም ብቻ ነው። ቅድስት አርሴማን የተክለ ሃይማኖትን የለም። የሚመለከው አንዱ እግዚአብሔር ብቻ ነው እና ቤተክርስቲያን መሰራቱ በምድር ላይ መታሰቢያ መደረጉ ምንም የሚገርም ነገር አይደለም። ስማችሁ በሰማያት ስለተጻፈ ደስ ይበላችሁ ተብሎ ስማቸው በሰማያት እንኳን ተጽፎላቸዋል። የቅዱሳኑ እንኳን በምድር ስማቸው በሰማያት ተጽፎላቸዋልና ያን ያክል የሚያስጨንቅ አይደለም። እንዳላሰለቻችሁ ላሳጥር።
ትሞታለህ። ይቅርታ፣ ይኸውልህ ቤዚዬ አንድ ደቂቃ ብቻ ነው።
እሺ ከበላይ
እኛ ጋር ብትመጣ okay፣ አቡኪን እለቀዋለሁ። ሰላም አለይኩም አቡኪ፣ እለቀዋለሁ። ያው እኛ ጋር ብትመጣ ማርያም መስጊድ አለን። የክርስቶስ እናት የማርያም መስጊድ ተብሎ በጣም ዓለም የሚጎበኘው ይኸው ምንም ያክል መስጊድ አለ መሰለህ እዚህ giant። ያ ማለት ማርያም አምላክ ናት ወይም ደግሞ ማርያም እንዲህ ናት አይደለም። በስሟ ተሰይሞላታል። ለምን እንዴ የክርስቶስ እናት ናት። እኛ እንዴት አድርገን እንደምናከብራት እንዴት አድርገን እንደምንወዳት ብታቅ ጉድ ነው የምትለው። በዚህ ምክንያት ለስሟ ማስታወሻ በስሟ መስጊድ እሷ ብቻ ሳትሆን ሰዎች በቃ ከእስልምና ስራ ውስጥ የነበሩ ሰማዕት የሆኑ የሰዎች መስጊድ አለ፣ ኢብን አልቀጣብ አለ፣ እገሌ አለ። ነገ አንተም ጎበዝ ሆነህ እንትን ካልክ በአንተ ስም መስጊድ ሊሰራ ይችላል። ያ ማለት አንተ እንዳልከው ጥሩ ተናግረሃል። አምልኮ ለአንድ ፈጣሪ ብቻ ነው፣ ለሌላው አይገባም የሚለው አንድ basic ነው። ከዛ ውጭ ግን ሁለት ነገር ወድጄልሃለሁ። አንድ ትህትናን ወድጄልሃለሁ፣ thank you። ሁለተኛ ደግሞ እኔ መልስ የለኝም ማለት ኦርቶዶክስ መልስ አላት ላልከው እኔ ለአቅመ moderation አልደረስኩም ወይም ለአቅመ ደግሞ ክርክር አልበቃም በማለት በጣም respect አድርጌሃለሁ። Thank you። እሱን ርዕስ እንዳትቀይረው፣ በዛ level ብቻ መልስ። ይኸውልህ የሚከብድ ጥያቄ ከመጣ አላቀውም ብለህ እለፍ። በቃ ጥሩ ነው። እኔ በዚህ ይስማማኛል። ለምን መሰለህ? ለምሳሌ የኔ education business management ነው። ስለ law አምጥታ ጓል ብትጠይቀኝ ስቄ ነው ማልፈው። ይሄ እዚህ ቦታ እንዳላፍር ምናምን medical ቢመጣብኝ እንዳልሳቀቅ ምናምን ብዬ ማወራው ነገር የለም። ለምን በቃ እኔ marketing ነው background ኤ፣ ስለ marketing እና ስለ business management ነው እንጂ ሌላውን የመናገር ብቃቱ የለኝ። ባለን ብቃት ላይ መነጋገር ራሱ ትልቅነት ነው። Thank you፣ ላመሰግን ወድጄ ነው። ቤዚ እወዳችኋለሁ። ቦታ ከጠበበ መውረድ እችላለሁ፣ ካልሆነ ደግሞ አለሁ።
በል ችግር የለም፣ ቁጭ በል፣ ቦታ አለ።
ቤዚ
በላያ በጣም
ቤዚ እኮ ግልጽ አድርጋ ተናግራለች። እና አሁን ለምሳሌ አንድ ፈጣሪ ነው የሚሰማን፣ አንድ ፈጣሪ ነው የምንጸልየውም ወደ እሱ ነው፣ መልስም የሚሰጠን የፈለግነውን ማድረግ የሚችል እሱ ነው ትላለች። እኔ አሁን ብዙ ጊዜ በወር አንድ ጊዜ ቅድስት አርሴማ የምትባል ቤተክርስቲያን ከጓደኛዬ ጋር እንዲሄድ የሚያደርገኝ ጉዳይ ነበረ። ያ ጓደኛዬ አርሴማ የሚሄደው የራሱ መኪና ስላለው እኔ ሹፌር ሆኜለት ነው የሚሄደው። ሁሌ በሄድኩ ቁጥር አንተ ለምን አርሴማን ትጠላታለህ ይለኛል። እንዴ እኔ የማላቃትን ሴት እንዴት ነው የምጠላት? እኔ አላቃትም፣ ታሪኳን የምታውቀው አንተ ነህ፣ እኔ አላቃትም እለዋለሁ። እሷ እኮ ጸሎት ትሰማለች፣ ትመልስልሃለች ይለኛል። ከዛ እውነትም እንዲህ ከእግዚአብሔር ውጭ ጸሎትን የሚሰማ የሚመልስ አለ እንዲህ እያልኩ ወደ ማመን መጣው።
ያወራል፣ ተረጋጋ።
ማለት ከእግዚአብሔር በፊት የነበረች ነች ወይስ ከእግዚአብሔር በኋላ የመጣች ነች ሁሉ ብዬው ጠይቀዋለሁ ልጁን። እንዴ እንዴት ከእግዚአብሔር ጋር ታወዳድራታለህ ምናምን አለኝ። እንዴ ጸሎት የምትሰማ የምትመልስ ከሆነ እንዴት ነው ማላወዳድራት? እንዴ በደንብ አድርጌ ነው እንጂ ማወዳድራት። ጸሎት መስማት ከቻለች፣ ጸሎት መመለስ ከቻለች እቺ አምላክ ነች፣ already ፈጣሪ ነች። እንደዛ ብዬ ነው የምደመድመው። ስለዚህ ልጁ ያመልካታል፣ ስገድላት ታረግልሃለች ይለኛል። ከሰገድክላት ይለኛል። ኧረ እኔ በፍጹም ከእግዚአብሔር ውጭ ለማንም አልሰግድም ብዬው በጣም እንቃረናለን በዚህ ነገር። መጨረሻ ላይ በቃ ከተወሰነ ጊዜ በኋላ በቃ ካሁን በኋላ አንተ ወደ አርሴማ ከኔ ጋር መሄድ የለብህም ሁሉ አለኝ። ኧረ ይቅር፣ እኔ አርሴማን በለው ምን እኔ ከእግዚአብሔር ውጭ እኔ ለማንም አልሰግድምም ወደ ማንምም አልጸልይም አልኩኝ። ምክንያቱም ሐዋርያት ስራ ላይ ምን ይላል? ሐዋርያቶች ተሰብስበው ወደ እግዚአብሔር ነው የጸለዩት። ወደ እግዚአብሔር ጸሎት መደረግ ያለበት ወደ እግዚአብሔር ነው። ኢየሱስም ምን አለ? በሰማይ የምትኖር አባታችን ሆይ ብላችሁ እንዲህ ብላችሁ ጸልዩ ነው ያለው። በሰማይ ወደሚኖረው አምላክ ነው የሚጸለየው እንጂ ወደ ፍጡር አይጸለይም የሚል አቋም ነው። ቤዚ በትክክል ተናግራለች። ቤዚ ከተናገረችው አንጻር እንኳን ዝም ብለህ ብትመልስ እኔ መልካም ይመስለኛል ብዬ ነው የማስበው።
እሺ፣ አመሰግናለሁ። በላያ አመሰግናለሁ። በእኛ ቋንቋ በእኛ አገላለጽ እግዚአብሔር ያክብርልኝ። አመሰግናለሁ። በነገራችን ላይ ከማያስማሙ ነገሮች እኮ በጣም
It's Okay, you welcome, you welcome።
ብዙ ናቸው። የሚያስማሙ ነገሮች ይበዛሉ። አንድ የማያስማመን አሁን በእኔና በእናንተ መካከል አንድ እምነቱ እኮ ነው።
አቡኪ ቆይ ያወራል፣ ይጨርስና ትሞታለክ። አቡኪ ያወራል። አቡኪ ብሎ ሊሞቱ ነው። እሺ ቀጥል፣ ትሞታለክ።
እውነት ነው እኮ ሰው የራሱን ይወዳል። እውነት ነው፣ ማውራት ነበረበት። ያው እኔም እንግዲህ እየተቆሰቆስኩ ነው እንጂ ያክል ላወራም ነበረ።
አይ አይደለም፣ ያ ከአንተ ጋር እንዲያወራ ስለፈለጉ ነው አቡኪ። ምክንያቱም ይሄ more እውቀት አለው መሰለኝ ገድላት ላይ ምናምን፣ ለዛ ነው አቡኪ አቡኪ የሚሉት። ትሞታለህ፣ ቀጥል።
መልካም እሺ። አሁንም ቢሆን ግን ነገም ወደፊትም ቢሆን ቤዝዬ እኔም ቤትሽን ወድጄ ሌሎችም ወደው እንዲመጡ ልንማር ብቻ ነው እዚህ ቤት የምንመጣውና ተመጣጣኝ የሆኑ ሰዎች ናቸው መግባት ያለባቸው ብያለሁ።
ትክክል።
እና ምንም ችግር የለውም። እኔ ማንም ነፍሴን ሊያወጣን ስለማይችል የምችለው ከሆነ አው እመልሳለሁ። በላይ ያቅድም ገልጦታል። ካልቻልኩ ግን አልችልም እኔ።
እኔ አልችልም ማለት ግን ቤተክርስቲያን መልስ የላትም ማለት ደግሞ አይደለም ማለት ነው። አመሰግናለሁ። ክርስሊም ምን ብለን የተናገርከው በቃ እሷ ጸሎት የምትሰማ ከሆነ፣ ለእሷ የሚሰገድላት ከሆነ በቃ እሷ ፈጣሪ ናት ብዬ ነው መደመድመው አልክ። አንተ ነህ የደመደምከው፣ እንድታውቀው አንተ ነህ የደመደምከው። ቤተ ክርስቲያኗ ግን አርሴማ ፈጣሪ ነች አላለች። አትልም ብላም አታውቅም፣ አትልምም። በቃ በፍጹም አትልም፣ አትልም። የሚሰገደው ቤተ ክርስቲያኗ ስለ ስግደት ትምህርት አላት። በነገራችን ላይ አርንኖ የሚባል አለ። ሶስት አይነት ስግደት ነው ያለው። አስተብርኮ የሚባል አለ፣ ሰጊድ የሚባል አለ። አርንኖ የሚባለው ለማንኛውም ሰው ደህና ዋላችሁ እያለን፣ ኢትዮጵያውያን የሌላውን አላቅም፣ ደህና ዋላችሁ እያለን አንገታችን ደፍተን ዝቅ አድርገን ሰላም እንላለን። ይሄ ማለት ሰውየው ፈጠረኝ ማለት አይደለም። ሰውየው ስለፈጠረኝ አይደለም። ዝቅ ክብር ነው። ዝቅ ብሎ ጉልበት መሳም አለ። ይሄ ክብር ነው፣ አርንኖ ይባላል።
ባልዬ መጣው። እሺ፣ በቪዲዮሽን እንዳትዘጊው።
እሺ፣ አሳጥራለሁ። አስተብርኮ የሚባለው ደግሞ ለቅዱሳን ከጉልበታችን በርከክ ብለን ግንባራችን መሬት ሳይነካ የምናደርገው የክብር ወይም የጸጋ ስግደት ማለት ነው። ይሄ ምንድነው? ፈጣሪ ስላከበራቸው እናከብራቸዋለን። ከእነርሱም ደግሞ በረከት ለመቀበል የምናደርገው ግንባራችን በመሬት በማስነካት የምንሰግደው ስግደት ለአንዱ ፈጣሪ ብቻ የሚሰገድ፣ ለእርሱም ስንሰግድ ፈጥረህናል፣ ዓለማትን የፈጠርክ አንተ ነህ፣ ዓለማትን ፈጥረህ የምትገዛ የምታስተዳድር አንተ ነህ፣ ዓለማትን ካለመኖር ወደ መኖር ያመጣ አንተ ነህ፣ ዓለማትን ከመኖር ወደ አለመኖር ደግሞ የምታሳልፈውም አንተ ነህ ብያለን። በነገራችን ላይ ምን እያልኩ እንደምሰግድ ሰጋጁ ነው የሚያውቀው። ስግደቱ ተመሳሳይ ራሱ ቢሆን ምን እያልኩ አርሴማ ፈጠረችኝ እያልኩ ነው። እንደዛ ብል እንኳን አርሴማ ራሷ ፈጣሪ እንዳልሆነች እኮ ራሷ ታውቋለች። እኛ ዝም ብለን እንጨነቃለን እንጂ እርሷ ራሱ ፈጣሪ ነች ብላት እኔ እርሷ ራሷ ፈጣሪ እንዳልሆነች እርሷ ራሷ ታውቀዋለች። እና ፈጣሪ ነች ብዬ ደመድማለሁ ላልኩ አንተ ብትደመድምም እኔ አልደመድምም። ቤተ ክርስቲያኔም ፈጣሪ ነች ብላ አትደመድምም። ደምድማም የትኛውም ከፈጣሪ ጋር ለንጽጽር የሚቀርብ ጻድቅ ቅዱስ የለም፣ አንድም የለም። መታወቅ መቻል አለበት። እና ደግሞ ዛሬ ላይ ጸሎት ይሰማሉ ማለት በቀደመው በሕይወተ ስጋ እያሉ፣ በአጸደ ስጋ እያሉ፣ ነፍሳቸው ከስጋቸው ሳይለይ በምድር ላይ እያሉ የሰሩት መልካም ስራቸው እርሱ ይከተላቸዋል። ስጋቸው በመቃብር ቢሆንም እንኳን በጎ ስራቸው ግን ይከተላቸዋል። ስለዚህ በእርሷ ከፈጣሪ ዘንድ እኮ ታማልዳለች። ስለ እርሷ ብለን ስንለምነው ስለ እርሷ ብለው ጸሎታችንን ይሰማናል እያልን ነው እንጂ አርሴማ በራሷ አይ ፈጣሪ አንተ አታስፈልገኝም፣ መድኃኒዓለም ክርስቶስ አንተ አታስፈልገኝም፣ እኔ ብቻ ለዚህ ሰው ጸሎት በቂ መልስ አለኝ ብላ ራሷ ትሰጣለች እያልን አይደለም እኮ፣ እኛ አላለም እኮ። የፍጥረትን ጸሎት ሁሉ የሚሰማው አንዱ እግዚአብሔር ብቻ ነው። እርሷ ራሱ ወደ እግዚአብሔር የምትጸልይ ናት። እና ከራሳቸው ይሰጡናል ያደርጉልናል ሳይሆን እያልን ያለ ነው። ፈጣሪ ትናንት በሕይወተ ሥጋ እያሉ በሰሩት በጎ ስራቸው ምንድን ነው ስለ እናትህ ብለህ በእናትህ ብዬ እኮ ብመጣ ስለ እናትህ ብዬ ብለምን ስለ እናትህ ብለህ ትለመንልኛለህ እኮ። ስለ አባትህ ስለ ወንድምህ በእናትህ በአባት ስንለው እኮ ሰው ይለመንልናል። እንኳን ፈጣሪ ሰው እንኳን ይለመናል። እና እንደዛ እንድትረዱት ነው። አመሰግናለሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወረሕመቱላሂ ወበረካቱ። አቡኪ።
እንዴት ናችሁ? ሁላችሁም አማን ነው?
አልሐምዱሊላህ አልሐምዱሊላህ።
ማሻአላህ ወንድም ያነሳቸው ጥሩ ነገሮች አሉ። I think ያው እኔም አዲስ ሰለምቴ ከመሆኔ አንጻር ማውቀውን አንዳንድ ነገሮች ለማለት ያክል ነው። ያው 5 ወር ሆኖኛል ሻሃዳ ከያዝኩ አልሐምዱሊላህ። ገድላት ላይ ብዙ ነገሮች የሚነሱ ነገሮች አሉ። አንደኛ መጀመሪያ definition ኑን እንየው። ገድል ማለት ምን ማለት ነው የሚለውን ነገር ማለት ነው። ገድል ማለት ያው የአንድ ቅዱስ ታሪክ የሰራው ተጋድሎች ከልደቱ እስከ ሞቱ ድረስ፣ ከዛም በኋላ ደግሞ የሰራቸው miracle ኦች፣ ከፈጣሪ ጋር የነበረው relationship ኦች በቃ በ detail ስለ አንድ ሰው background of history የተጻፈበት ነገር ነው። ሌላ ምንም ነገር የለውም። ቅዱስ ነው ይሄ መጽሐፍ። ለምሳሌ መጽሐፍቶች በሶስት እንደሚከፈሉ ታውቃለህ። ትሞታለህ አለህ ካለህ መጽሐፍቶች በሶስት ይከፈላሉ ቤተክርስቲያን ታሪክ መሰረት።
እስቲ ንገረኝ። ምናልባት
በቤተክርስቲያን ታሪክ መሰረት መጽሐፍቶች በሶስት ይከፈላሉ። አንደኛው ቅዱሳን መጽሐፍት ይባላሉ። ቅዱሳን መጽሐፍት የምንላቸው አንደኛ መጽሐፍ ቅዱስ አለ፣ ከዛ ገድላት አሉ፣ ከዛ ድርሳናት አሉ አይደል? ከዛም ባለሞ ርኩሳን መጽሐፍት የሚባሉ አሉ። ርኩሳን መጽሐፍት ወይም ደግሞ ይሄ dark magic ኦች፣ dark force ኦችን፣ dark matter የሚያደርጉት ነገሮችን update የሚያደርጉ መጽሐፍቶች ማለት ነው። ለምሳሌ እነዚህ መርበብተ ሰለሞን ምናምን እየተባሉ በቃ ስለ ጥንቆላ ምናምን እንትን የሚሉ ማለት anti biblical ground ያላቸው ማለት ነው። ሶስተኛ ደግሞ ምኑናን መጽሐፍት ይባላሉ። ይሄ ምኑናን መጽሐፍት የሚባሉት ምንድን ናቸው ሲባል ለምሳሌ modern science ላይ ያሉት ነገሮች፣ ለምሳሌ ስለ astronomy ብታነብ፣ ስለ astrophysics ስለ quantum mechanics ምናምን ብታነብ እነዚህ ምኑናን መጽሐፍት ይባላሉ። በሌላ አገላለጽ ዓለማዊ መጽሐፍቶች ፊዚክስ፣ ኬሚስትሪ፣ ባዮሎጂ ለሰው ልጅ ለምድራዊ ነገር አስፈላጊ የሆኑ ነገሮች ማለት ነው። ስለዚህ ቤተክርስቲያን መጽሐፍቶችን በሶስት ነገር ትከፍላለች። የመጀመሪያው ነገር ነው። ገድላት ላይ ስንሄድ ገድል መመዘኛ አለው። ገድል የሚመዘነው በምንድን ነው? አንደኛ ይሄ ገድል ትክክለኛ ገድል ነው። ይሄ ገድል ከሌሎች መጽሐፍቶች ይለያል። ይሄ ገድል የአንድ ቅዱስ ታሪክ background of history ውን በደንብ ያሳያል። Miracle ማለት ከፈጣሪ የተሰጠው miracle በደንብ አድርጎ ይገልጻል የሚለውን ነገር በምንድን ነው የሚመዘነው? ቤተክርስቲያን የምትመዝነው በምን እንደሆነ ታውቃለህ?
በመጽሐፍ ቅዱስ፣ በመጽሐፍ ቅዱስ።
በቃ ትክክል። ስለዚህ በመጽሐፍ ቅዱስ አንድ ገድል ከመጽሐፍ ቅዱስ ጋር ከተጋጨ ያ ገድል ተቀባይነት አለው?
የለውም።
አዎ። ስለዚህ እኛ መስፈርታችን የምናደርገው ምንድን ነው? መጀመሪያ ነገር ለምሳሌ እንትን አለ አይደለ? Supremative law በእንትኑ ነው አይደለም? ምንድን ነው የሚባለው? ህገ መንግስቱ የህጎች ሁሉ የበላይ ህግ ነው አይደለም? ህገ መንግስት የምንለው ነገር የህጎች ሁሉ የበላይ ህግ ነው። ለምሳሌ criminal law አለ። የወንጀለኛ መቅጫ ህግ ከህገ መንግስቱ ጋር የሚጋጭ ከሆነ ያ ነገር ተቀባይነት አይኖረው። ምክንያቱም የህጎች ሁሉ የበላይ supremative law የተባለው ህገ constitution ኑ ስለሆነ ማለት ነው። So ከዛ አንጻር ነው ለመሄድ የፈለኩት እና አንዳንድ ገድላት ላይ ከ anti biblical ground ያላቸው ነገሮች አሉ ነው። አንድ ቅዱስ ፈጣሪ የሰጠው ነገር አለ። ለምሳሌ አነ ውእቱ ምንድነው? አነ ውእቱ ብርሃኑ ለዓለም አላ፣ እኔ የዓለም ብርሃን ነኝ አለ ክርስቶስ የማቴዎስ ወንጌል ላይ think ካልተሳሳትኩ።
አዎ፣ ማቴዎስ 5:16 ላይ፣ okay፣ ዮሐንስ ወንጌል ምዕራፍ 8 ላይ መሰለኝ። አዎ።
አዎ፣ እንደዛ የሚል። ከዛም በኋላ ደግሞ አንትሙሰ ብርሃኑ ለዓለም አላቸው አይደለም? እናንተ ደግሞ የዓለም ብርሃን ናቸው አላቸው ደቀ መዛሙርቶቹ።
ማቴዎስ 5:16፣ እሺ።
አዎ፣ እንደዚህ እያለ የሚናገረው ነገር አለ። ስለዚህ ትጉ ወጸልዩ ከመ ኢትባኡ ውስተ መንሱት አላ፣ ተግታችሁ ጸልዩ ወደ ፈተና እንዳትገቡ አለ።
ማቴዎስ 26:41 ላይ አለ።
አዎ፣ በተመሳሳይ ያው ስለምታውቃቸው ነው እንትን ያልኩ ያለው። ስለዚህ ጸሎትን ያደርጉ ነበር። ክርስቶስ ራሱ በመዋዕለ ሥጋዌ ብላችሁ በምታስቡበት ጊዜ ጸሎትን ያደርግ ነበረ። ሲያስተምራቸውም ጸሎትን እንዲያደርጉ አቡነ ዘበሰማያት ብሎ ነው። በሰማይ የምትኖር አባታችን ይትቀደስ ስምከ፣ ስምህ ይቀደስ፣ ትምጻእ መንግስትከ እያለ ነው ራሱ ማለት ነው ሲሄድ የነበረው። ስለዚህ እኛ አሁን እዚህ ጋር ምንድነው እያለን ያለ ነው? ገድላቶቹ መጻፋቸው ችግር የለውም። ገድላታቸው መቀመጣቸው background of history ስለ አንድ ሰውም እንኳን normal ራሱ እኮ ይጻፋል አይደለም? Background እሱ ችግር የለውም። ግን እነዚህ መጽሐፍቶች ከአቅም በላይ አንድን ቅዱስ ከአቅም በላይ መውደድ፣ ለምሳሌ በእናንተ ደረጃ ምንድን ነው ክርስቶስ የምትወዱበት ደረጃ እና አንድ ቅዱስ የምትወዱበት ደረጃ አንድ ነው እንዴ?
አሁን ወዴት እየወሰድከኝ እንደሆነ ባላቅም ምን አድርጌ ልግለጥልህ መሰለህ? ለምሳሌ አንተ በምትጠይቀኝ ጥያቄ ላይ ተነስቼ ለምሳሌ አንድን ቅዱስ፣ ለምሳሌ ተክለ ሃይማኖትን ልበልና ወይ ቅድስት አርሴማን ልበልና በጣም አብዝቼ ብወዳት መታወቅ ያለበት ክርስቶስ ከወደዳት በላይ ልወዳት አልችልም። እንድትረዱት ማለት ነው። እርሱ ከወደዳት፣ እርሱ ካከበራት በላይ እኔ ላከብራትም ልወዳትም አልችልም። መታወቅ አለበት ይሄ።
አይ፣ እሱን አይደለም አልጠየኩም። ጥያቄም እሱ ጋር አልነበረም። ወደ ገድላት ልመልስ ስለፈለግኩኝ ነው እና አንዳንድ ነገሮችን ለመጨመር ስለፈለግኩኝ ነው እንጂ ክርስቶስ ስለወደዳቸው ምናምን እሱማ ወዷቸዋል እኮ። ምክንያቱም ምንድነው አዕይንቲሁ ለእግዚአብሔር ኀበ ነዳያን ይጽራ ይላል አይደለም? የእግዚአብሔር ዓይኖች ወደ ምስኪኖቹ ናቸው አይደለም ራሱ የሚለው።
እስኪ ቀጥል፣ እስኪ ጨርስ፣ ወደ ፍሬ ነገሩ ድረስ አውቂ።
አዎ፣ በአጭሩ ምንድን ነው አንዳንድ ገድላት ላይ ከአቅም ያለፉ ማለት ነው anti biblical ground ያላቸው ነገሮች ይጻፋሉ ነው። ለምሳሌ መፍጠር የሚችለው ማን ነው?
Okay፣ ይገባኛል። በቃ አሁን የቱ ጋር ልትሄድ እንደሆነ ሁሉ ገብቶኛል።
አልገባህም። ሀሳቢ እሱ ላይም ገድልም ላነሳ አይደለም ራሱ ማለት እያልኩ ያለሁት ቅዱሳን መጽሐፍቶችን ቅድም ቅዱሳን ገድሎች የምንመዝነው በ Bible ከሆነ ከ Bible ኡ ጋር የሚጋጭ ሀሳብ ካላቸው ደግሞ ያ መጽሐፍ ተቀባይነት ከሌለው ገድላት ላይ ደግሞ የተጻፉ ከ Bible ጋር የሚጣረሱ ሀሳቦች አሉ፣ ማውጣት ይቻላል። ሊቃውንቶቻችሁም ያመኑት ነገር ነው፣ ማስተካከል ይደረግበታል ብለው እነ ሊቀ ሊቃውንት ስምዐኮነ መልአክ፣ እነ ሊቀ ሊቃውንት ዕዝራ ሐዲስ።
ሊስተካከል ይኸውልህ፣ ሊስተካከል ይችላል። መታወቅ ያለበት ግን ቤተክርስቲያኒቱ ወይም ሃይማኖቱ በገድላት ላይ አይደለም የተመሰረተው። Doctrine ኡ እሱ አይደለም።
አዎ አውቃለሁ።
ቅርንጫፎች ናቸው። ገባ? አሁን ግንዱ አለ። ግንዱ ላይ ነው ማውራት ያለብን። ገባ? አሁን ግንዱ ላይ አንተ አሁን የእስልምና እምነት ተከታይ ነህ፣ የተረዳሁት ያንን ነው። ግንዱ ላይ ሳንስማማ፣ ለምሳሌ አሁን ቁርአን ላይ መጥቼ ሳልስማማ ሀዲሳት ላይ እጄ የሆኑ ጥያቄ ባመጣ፣ መጀመሪያ እኔ ሀዲሳትን ሁሉ ተቀብዬ ቁርአንን ካልተቀበልኩኝ እኔ ሙስሊም ነኝ ብዬ አላስብም። እኔ እንጃ ትሆናለህ ካልከኝ እኔ አላውቅም። ወደ ራሴ በራሴ ልንገርህ፣ መጽሐፍ ቅዱስን ሳላምን፣ ቆይ፣ መጽሐፍ ቅዱስ ላይ ሳንተማመን ገድላት ውስጥ ገብተን 101% ብንስማማ መጽሐፍ ቅዱስ ላይ እስካልተስማማን ድረስ ምንም ጥቅም የለውም።
እንደዛ ሳይሆን
ስለዚህ መስማማት ያለብን፣ መጀመሪያ መግባባት ያለብን መጽሐፍ ቅዱስ ላይ ነው ማለት ነው። ስለዚህ የቤተክርስቲያን ሃይማኖቱም የተመሰረተው በመጽሐፍ ቅዱስ ነው።
ገብቶኛል፣ አውቃለሁ፣ በደንብ አድርጌ አውቀዋለሁ ስለ መጽሐፍቶቹ። እነዚህ አዋልድ መጽሐፍ የሚባሉት አዋልድ ማለት ምን ማለት ነው? ራሱ ውሉድ ማለት ልጅ ማለት ነው አይደለም? ልጆች ማለት ነው አይደለም? አዋልድ ማለት በተመሳሳይ ልጅ፣ ውሉድ ማለት ልጅ ነው። አዋልድ ማለት ደግሞ ልጆች ማለት ነው ራሱ ማለት ነው። መንፈስ ብለህ መናፍስት እንደምትለው፣ አምላክ ብለህ አማልክት እንደምትለው፣ ህዝብ ብለህ አሕዛብ እንደምትለው plural form ነው። እሱ አይደለም ራሱ እኔ እያልኩ የነበረው ማለት ነው። Doctrine ማ original ማ የምትቀበሉት ነገር አውቃለሁ፣ መጽሐፍ ቅዱስ ነው። Biblical ground ያላቸው Old Testament እና New Testament ነው የምትቀበሉት። ከዛም በኋላ ደግሞ አዋልድ መጽሐፍቶችን ትቀበላላችሁ። ከዛም በኋላ extra አንድምታው translation ኦችን፣ የቅዱሳን አባቶች translation፣ ለምሳሌ የማቴዎስ ወንጌል፣ የማርቆስ ወንጌል አንድምታ ትርጓሜዎች ትቀበላላችሁ። እሱ ነገሮች አሉ። እሱን አይደለም እየጠየቅኩ ያለሁት። ገድላት ግን በአጭሩ እኛ ምንድን ነው ማለት ያለብን የሚሰጣቸው respect። አሁን ለምሳሌ በ Islamic በምትሄድበት ጊዜ ምን አለ? الله لا إله إلا هو الحي القيوم لا تأخذه سنة ولا نوم አለ። ከአላህ ሌላ ምንም አምላክ እንደሌለ፣ nap እና እቺ እንትን የምትባለው እንኳን ሊተኛ እቺ nap የምትባለዋ ነገር እንኳን፣ ማንገላጀት የሚባለው ነገር እንኳን እንደሌለበት ይናገራል። ከዛ ነቢዩ ምን አለ? اليوم أكملت لكم دينكم ካለ በኋላ እነሆ ዲናችሁን ዛሬ ሞላሁላችሁ፣ ከእምነቶችም እስልምና መረጥኩላችሁ ካለ በኋላ ምን አለ? ነቢዩ ይናገራሉ። ለምሳሌ ነቢዩን ከአላህ በላይ ከወደድክ አንተ ሽርከኛ ነህ ማለት ነው። ምክንያቱም ነቢዩ ምንድን ነው إن كنتم الله فاتبعون ነው ያለው። አላህ የምትወዱ ከሆነ ተከተሉኝ ነው ያሉት። ስለዚህ ነቢዩ መከተል ወደ አላህ ያደርሳል። በነቢዩ በኩል ወደ አላህ ትደርሳለህ። ነቢዩ ምክንያቱም ነቢዩ ያስተማሩት ትምህርት አለ። በዛ ትምህርት ነገር ተጠቅመህ ተውሂድን አስፋፍተህ በጌታ አንድነት እና ለምሳሌ الذي خلق الموت والحياة ليبلوكم أيكم أحسن عملا የሚለውን ነገር፣ ሞትና ህይወትን የፈለቀው ጌታ እሱ እንደሆነ፣ ፊተኛ ቀዳሚ እንደሆነ እሱን ከተረዳ ዘንድ ከሱ ሌላ ደግሞ ምንም አምላክ እንደሌለ ካወቅ ይሄ የነብዩ እንትን ነበር፣ ትምህርት ነበር፣ አስተምህሮ ነበር የሚለውን ነገር ነው የምትይዘው። ግን ነብዩን ከአላህ ሱብሃነሁ ወተዓላ በላይ ከወደድክና ለነብዩ ደግሞ ከሚገባቸው በላይ respect ከሰጣቸው፣ ማለት አላህ አክብሯቸዋል፣ ማክበር ግዴታችን ነው። ምክንያቱም አክብሯቸው ስለተባለ ማለት ነው። ከዛ respect በላይ ይሄ ገደብ ማለፍ የሚባለው ነገር ነው። ገደብ ማለፍ፣ አንድ ነገር ስትወድ ገደብ ሊኖርህ ይገባል፣ limit ሊኖርህ ይገባል። በአምላክህና በፍጡራን መካከል ያለው ነገር እንትን ሊኖረው gap ሊኖረው ይገባል የሚለው ነው። ብዙ ጊዜ ግን የምናየው ነገር ካየ አርሴማዊ ድረሽልን ስለሰማው ማለት ነው። እኔ አርሴማ እንደዚህ እርጂኝ፣ ጸሎቴን ስሚኝ፣ እንደዚህ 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 የሚባሉ ብዙ ነገሮች አሉ፣ ለፍጡር የማይገባቸው ነገሮች። ምክንያቱም ፍጡር ውስንነት አለው። ምልኩ ለሄ ያው መለኮት ነው ታውቃለህ፣ ያው በደንብ አድርገህ ማለት ነው። እና ሰው ከዚህ አንጻር ነገሮች ኢየሱስም እኮ ሲናገር ነበር። I think የዮሐንስ ወንጌል ምዕራፍ 6 ላይ አበዊክሙ መና በልዑ በገዳም ወሞቱ፣ አባቶቻችሁ በገዳም መናን በልተዋል ሞተዋል አለ። ዝንቱ ውእቱ ህብስት እምሰማይ ወረደ፣ ይሄ ህብስት ከሰማይ ወረደ ነው። ወኩሉ ዘበልዐ እምኔሁ ኢይመውት፣ ከዚህ ሁሉ ህብስት የበላ ግን አይሞትም አለ። ስለ ስጋውና ደሙ ሲናገር ማለት ነው። እናንተ ሚስጥረ ቁርባን ብላችሁ የምታምኑት አንደኛ ራሱ አዕማደ ሚስጥራት ተብሎ የሚታሰቡት ላይ ሚስጥረ ቁርባን ነው አንደኛው ራሱ። አነ ውእቱ ህብስተ ሕይወት ዘወረድኩ እምሰማያት ወዘበልዐ እምዝንቱ ህብስት የሐዩ ለዓለም ወዝኒ ህብስት አነ ዘእሁቦ ሥጋየ ውእቱ በእንተ ሕይወት ዘለዓለም እያለ ይናገራል ማለት ነው። So ከዚህ አንጻር ምንድን ነው የምንረዳው ሲባል gap ቢፈጠርበት ገድላት ላይ መስተካከል ያለባቸው ነገሮች አሉ።
ሁለተኛ ነገር ደግሞ የፍጡር ደረጃና የፈጣሪ ደረጃ ላይ I think ተቀላቅሏል ብዬ ነው የማስበው እኔ እስከማውቀው ድረስ ገብርኤል ይርዳን፣ ሚካኤል ይርዳን የሚባሉት ነገሮች ላይ።
ባሩክዬ ባሩክዬ በጣም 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 ብዙ እውቀቶችን ሰብስበሃል። ግዕዝም፣ እንግሊዘኛም፣ አረብኛም በጣም ብዙ እውቀት ሰብስበሃል።
ኧረ
በቃ እሱን ነገር ቆይ ቆይ ቆይ፣ እሱን ነገር ተረድቻለሁኝ። ምንድነው መሰለህ፣ አሁን አንተ በሁሉም ቋንቋ እንትን እንደዚህ መግለጥክ እኔ እውቀትህን በደንብ ነው ያየሁልህ። እውቀት ባያድንም ማለት ነው። ያወቁ ሰዎች ሊኮነኑ ይችላሉ። ምንም የፊደልን እጅና እግር ሳያውቁ ደግሞ ሰዎች ሊጸድቁ ይችላሉ። ዋናው ነገር ትክክለኛ መንገድ ወይም ትክክለኛ ሃይማኖት ላይ መሆናቸው ነው። ምን ልልህ ፈልጌ ነው፣ አሁን አንተ ዮሐንስ ወንጌል ምዕራፍ 6ን ስትጠቅስልኝ ነበረ። በፈጣሪና በቅዱሳን መካከል የሆነ gap መኖር አለበት ምናምን ነገር አልከኝ። አይ እኛ ደረጃ መዳቢዎች እኔ ደረጃ መዳቢ አይደለሁም፣ በግሌ ደረጃ መዳቢ አይደለሁም። ግን ለእያንዳንዱ ቅዱስ ጻድቃን ምንሰጣቸውን ክብር እኛ ነን እኮ የምናውቀው። አሁን እናንተ በርቀቱ ናችሁ ስትመለከቱት እኛ ምን እያልን እንደሆነ የተረዳችሁት አይመስለኝም። ምን እያልን እንደሆነ፣ አሁን አምላኮቻችን ብዙ፣ ፈጣሪዎቻችን በጣም ብዙ እንደሆነ አድርጎ የመሳል ነገር አለ እና እኔ በግሌ አንዱን እግዚአብሔርን ነው ማመልከው። አንዱን ፈጥሮ የሚገዛ የሚያስተዳድር አንዱ ፈጣሪ ነው። እርሱን ነው የምናመልከው። በነቢዩ መሐመድ በኩል ወደ አላህ ያደርሳሉ ብለህ ነበረ። ልክ የእኛ ቤት ቅዱሳን የምንላቸው፣ በቅድስት ቤተክርስቲያን ቅዱሳን፣ ጻድቃን፣ ሰማዕታት የምንላቸው እንደዚሁ ፈጣሪን የሚያሳዩ ናቸው፣ እንድንበረታ የሚያደርጉ ናቸው እንጂ በራሳቸው ፈጣሪዎች አይደሉም። እንደውም እኔ መልሼ ለምን እጠይቅሃለሁ ልጠይቅህም አልኩና መጠየቅም ስላልፈለግኩኝ ተውኩኝ። ለምሳሌ ለነቢዩ መሐመድ የምትሰጡት ትልቅ ክብርና ትልቅ ፍቅር አላችሁ። በጣም ትልቅ ፍቅር፣ በጣም ትልቅ ፍቅርና ክብር እንዳላቸው እናውቃለን። የእኛን ለምን በዛ ልክ መረዳት ያቅታችኋል? እናንተ ለእሳቸው የምትሰጡትን ክብር በዛ ልክ መረዳት።
አዎ እንትን ነው ትሞታለህ። ጥሩ ነገሮች አንስታል ወንድሜ። አንደኛ እነዚህን ቅዱሳን አናከብርም መከበርም የለባቸውም የሚል ነገር አልሰራሁም እኔ። ፈጣሪ አክብሯቸዋል። ስለ ፈጣሪ ሲሉ ብዙ ነገሮችን ትተዋል። ብዙ ነገሮች መስዋዕትነትን ከፍለዋል። ሰው ከሚሰራው ነገር ብዙ ብዙ ነገሮችን አድርገዋል። እኛ ግን ነቢዩን ስንወድ በኢስላም ያለውን ነገር ነው የምነግርህ። ለአንድ አምላክ ብቻ ነው የምትሰግደው። ለምሳሌ ذلك الكتاب لا ريب فيه هدى للمتقين ነው የሚለው። የአሸናፊ መጽሐፍ ከጌታ ዘንድ ለመዋረዱ ምንም ጥርጥር የለውም ይልና إنا أنزلناه قرآنا عربيا لعلكم تتقون፣ እኛ ትገነዘበው ዘንድ ግልጽ በሆነና በተብራራ ቋንቋ አረብኛን አወረድን እያለ ይናገራል። أنزلنا፣ أتينا፣ أرسلنا፣ ላክንህ ምናምን እያለ አላህ سبحانه وتعالى በግነት majestification نحن ወይም ደግሞ በአንደኛ መደብ በብዙ ቁጥር እኛ እያለ ይናገራል። በግነት ዘይቤ ማለት ነው። እሱ ጋር ሳይሆን ምንድነው እኛ ነቢዩ መሐመድ ወደ አላህ ያቀርቡናል አንልም። ራሱ ያቀርቡናል ብለን አናመልክም። አንደኛ ነገር ያቀርቡናል አይደለም የምንለው፣ ያስተማሩት ትምህርት አለ። ከዛ በፊት በጃሂልያ ጊዜ የነበሩት ነገሮች አማልክቶቻቸው ብዙ ነበሩ፣ የተለያዩ ነገሮችን ይሰሩ ነበረ። ከዛ ነገር ከሽርክ ሰውን አውጥተውታል። ይህ ትምህርት ደግሞ መለኮታዊ ግልጠት የነበረበት ትምህርት ነው። Revelation ነው። ራሱ ቅዱስ ቁርአን እኮ revelation ነው። በእንትን ገለጻ اقرأ باسم ربك الذي خلق ነው የሚለው አነብነብ በዛ ሁሉም በፈጠረው ጌታ ስም እያለ እንደዚህ እንደዚህ እያለ ይናገራል ራሱ ማለት ነው። So እሱን ሳይሆን እያልኩኝ ያለሁት ከአቅም በላይ አንደኛ ስግደት አናደርግም ለነቢዩ መሐመድ። የሚሰግድ ካለ ራሱ ይከፍራል። ራሱ ትክክል ስላልሆነ ስግደት ለአላህ ብቻ ነው የሚገባው። ሁለተኛ ነገር ጸሎት የሚሰማው አንድ አላህ ሱብሓነሁ ወተዓላ ብቻ ነው። መርዳት የሚችለው፣ መግደል የሚችለው፣ ለምሳሌ Bible ላይ ራሱ እኮ አለ፣ أنا أقتل وأحيي ይል የለ እንዴ? እኔ እገላለሁ፣ ሕያው አደርጋለሁ፣ እኔ እመታለሁ፣ እኔ እፈውሳለሁ፣ እኔ አፈርሳለሁ፣ እኔ እክባለሁ አለ እኮ ፈጣሪ ራሱ ማለት ነው። ስለዚህ መቀጠልም መቁጠርም የሚችለው አንዱ አምላክ ነው። ስለዚህ አንድን አካል ፍጡር የሆነን አምላክ አካል እንደዚህ አድነኝ፣ እንደዚህ አድርግልኝ፣ እንደዚህ ስለትን ንያን ማድረግ ለፍጡር ለሆነ ነገር ከተውሂድ ያስወጣናል። ይሄ ሽርክ ነው የሚባለው እና ፈጣሪም ደግሞ የማይምረው ነገር ነው ራሱ። በእኛ ነው በእኛ ያለውን ትምህርት ነው ትሞታለህ እያልኩ እና በእናንተ ሶስት አይነት ስግደት አለ። በእናንተ ሶስት አይነት ስግደት አለ። አንደኛ የአምልኮ ስግደት ይባላል። የአምልኮ ስግደት ለፈጣሪ ብቻ ነው የሚገባው። ሰማይና ምድርን የፈጠረው ለምሳሌ በቀዳሚ እግዚአብሔር ገብረ ሰማይ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። In the beginning creation of heavens and earth የሚለውና ሜምራ of God creation of heavens and earth የሚለው ሜምራ and ሎጎስ interchange ናቸው ራሱ በአረማይኮ ካየኸው ማለት ነው። አንደኛ ላይ ስለምሳሌ ለይኩን ብርሃን አለ፣ ብርሃን ይሁን አለ፣ ብርሃን ሆነ። ይሄ በቃሉ ሁሉን ነገር ማድረግ የሚችል ቃለ እግዚአብሔር ይመትር ነደ እሳት ወያድለቀልቆ ለሐቅለ ቃዴስ ነው የሚለው። ቃለ እግዚአብሔር ከተሳለ ሰይፍ በላይ ነው ራሱ፣ በቃ በጣም እንትን ነው ራሱ እንትን የሚለው ማለት ነው። ሁለተኛው ስግደት ደግሞ እንትን ስግደት የምትሉት ነው ራሱ ማለት ነው። የጸጋ ስግደት የምትሉት ያው በጸጋ
አቡኪዬ በቃ አሁን እኮ ይሄን ሶስቱን ነገር ራሱ ከዘረዘር የአምልኮ ስግደት ለፈጣሪ ብቻ እንደሚሰገድ ካወቅክ እኮ በቃ ተስማማን እኮ፣ ተስማማን እኮ በቃ። ይሄ አሁን መታወቅ ያለበት የአምልኮት አሁን ለምን ለእነሱ ትሰግዳላችሁ ምናምን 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 የሚለው እንኳን ለእነሱ አይደለም። አሁን እዚህ አንዱ ጠቅላይ ሚኒስትር እኮ ቢመጣ ብዙ እንሰግዳለን እኮ፣ ዝቅ ብለን ለሰዎች ሰላምታ እናቀርባለን እኮ፣ ሰላምታ እናቀርባለን። ዝቅ ብለን ደህና ዋላችሁ የኢትዮጵያውያን። አሁን በቅርብ አንዲት ሴት ሚዲያ ላይ አይቻለሁ። ዝቅ ብላ አንድን የተከበሩ የሃይማኖት አባት እስልምና ዝቅ ብላ ጉልበት ስትስም እግር ስትስም አይቻለሁኝ እና ሚዲያ ላይ ነው ያየሁት።
እሱ አይፈቀድም።
እና
ከሸሪያ አንጻር ካየነው እሷ የውስጧን ንያ አላህ ሱብሃነሁ ወተዓላ ነው የሚያውቅላት። ክብር ነው፣ አባት ናቸው፣ አሊም ናቸው፣ ሙፍቲ ናቸው። ግን እንደዚህ ዝቅ ብለህ እንደዚህ ብሎ ቀርቶ ለምሳሌ እግር እንኳን መዘየር ተደፍቶ እግር ማለት ነው ጉልበት መሳም ፈትዋ እየተሰጠበት ነው በኢልሞች በአሊሞች፣ ለማን ነው መስገድ የሚቻለው የሚለው ንያህን እኮ ፈጣሪ ነው የሚያውቀው። By the way ታውቃለህ። እኔ አሁን አንተ
በቃ በጣም ጥሩ አቡኪዬ፣ ምንድነው መሰለህ፣ ይኸውልህ እኔ ማመልከው አምላክ አሁን ማለት ነው እንዴት አድርጌ ልንገርክ፣ ስልጣኑ የባህሪው ነው።
ግን
ቅድስት አርሴማ መታ ልትቀማው አትችልም። መፈንቅለ እንትን ልታደርግበት አትችልም። ትረዱኛላችሁ። ለቅዱስ ሚካኤል ቅዱስ ሚካኤል ፈጣሪን ገልብጦት የሆነ ሊያደርግ አይችልም። ምክንያቱም ስልጣኑ የባህሪው ማንም ያልሰጠው ማንም ሊቀማው የማይችል ለዘላለም በዙፋኑ ነግሶ የሚኖረው እርሱና እርሱ ብቻ ነው። ስለዚህ ለቅዱሳን ብንሰግድላቸውም እርሱ እኮ ያውቃል፣ ያውቃል እኮ እርሱ። ክብር ለሚገባው ክብር ስጡ ይላል መጽሐፍ ቅዱስ። ቅድም ስጠቅስልኝ ነበረ መጽሐፍ ቅዱሳችን ይላል። አዎ ክብር ለሚገባው ክብር ስለሚገባቸው ክብር ሰጠናቸው። እናትና አባትን አክብር ይላል መጽሐፍ። አባቶቻችን ናቸው፣ እናቶቻችን ናቸው፣ የቀደሙት ዋኖቻችን ናቸው። ብርቱዎች፣ ጠንካሮች ናቸው። አሁን እንደኔ የተልፈሰፈሱ አይደሉም። የተልፈሰፈሱ ሳይሆን በሚገባ በህይወታቸው ፈጣሪያቸውን ደስ አሰኝተው እንደ ፈቃዳቸው ሳይሆን እንደ ፈጣሪ ፈቃድ ኑረው አንደኛ የወጡ ታውቃለህ፣ አንደኛ ወጥተው የተሸለሙ። ስለዚህ እንደነሱ ለመትጋት በተጋድሎ ውስጥ ያለን ክርስቲያኖች ነን እኛ።
ይቅርታ አቡኪ ያፏን ማሻላ ግን ማሻላ አንድ ይኸውልህ አሁን ያነሳኸው point ጥሩ መስመር ላይ ደርሳችሁ ነበር። ይቅርታ እንዴ መልካም የሆነ ነገር ይዛችሁ ነበር። ትልቁ መልካም የሆነው ነገር ምንድን ነው? ኢዮብ መጽሐፍ ላይ ስትሄድ ወይንም ደግሞ እንደ መጽሐፍ ቅዱሱ ከሄድክ ሁለት basic የሆኑ ትላልቅ ነገሮች ተነስተዋል። ወደድክም ጠላህም በምታደርገው ነገር አምላክህን ትደግፋለህ አሊያም ትቃወማለህ። ልብ ብለህ ስማኝ። በምታደርገው your action will talk, will speak፣ የምታደርገው ነገር ማለት ነው። ምን አድርጓል? ፈጣሪ አንድ ነገር ሰጥቶሃል። ለእኔ ነው የምትገዛው ወይንስ ለሌላ አካላት ብሎ question mark አድርጎ ትቶታል። ይሄንን ደግሞ ሲያስተምር ኢዮብ መጽሐፍ ላይ ነው ያመጣው። ምን አደረገ? ያንን ሁሉ ነገር ወስዶ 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 ኢዮብን አደቀቀው አደቀቀው አደቀቀውና እስከ መጨረሻ ይገዛሉ ብሎ ሲያ አንደኛ በጤንነት ላይ፣ ሁለተኛ በሀብት፣ ሶስተኛ በልጆች በዘር፣ ሁሉንም ልጆቹንም ቀማ፣ ሀብቱንም ወሰደ፣ ጤንነቱንም መታው። ግን ልክ 38ኛ ምዕራፍ ላይ ሲመጣ እጅ ሰጠለት። በቃ አንተ ጎበዝ ነህ። እንደውም የሚገርም 38ኛ ምዕራፍ ላይ ይባርከኛል፣ ትእዛዜን ታዛሃል፣ ጎበዝ ይለኛል ብሎ ሲጠብቀው no አለው። ቁጥር 2 ላይ ምንድን ነበር ያለው? ምድርን በክበቧ ላይ ሳስቀምጣት የት ነበርክ አለው። I am the only one, I am who I am, I am the only one፣ ብቻዬን እኔ ነኝ አለ። አንተ የት ነበርክ እኔ ምድርን ስሰራ? ኢዮብ ምንድን ነው ያለው? እጄን በአፌ ላይ ጭኛለሁ። ምን ነው ሲለው ማወራው የለኝም፣ ምን ላውራ? አንተ ብቻህን የነበርከው ይሄን ሁሉ ስትሰራ። አሁን ይሄንን ያልኩህ ለምንድን ነው? ክብር ለሚገባው ክብር ስትሰጥ፣ ቅድም አቡኪ ነግሮሃል። አንገት እንኳን ማጎንበስ አይፈቀድም። እስልምና ላይ ስትሄድ አንገትህ ካጎነበስክ አበቃ።
አበቃ። ለተጎነበስክለት ለዛ ትገዛል። የሀገሬ ሰው ሲተርት ምን አለ መሰለ፣ ወደሽ ከተደፋሽ ቢረግጡሽ አይከፋሻል። የምንገዛለት አንድና አንድ ብቻውን የሆነ በምንም በምንም የማይወዳደር ማለት ሚዛን የለውም። እኔ አንዳንድ ጊዜ ክርስትናው ላይ የምቃወመው ነገር አለ። ፍጹም ሰው ፍጹም አምላክ ይላል። ፍጽምናውን እሺ፣ ሰውነት okay፣ ምንም ችግር የለውም መለኪያ አለው። አምላክነት በምን ተለክቶ ነው ፍጹም፣ ጎዶሎ፣ ሙሉ ምናምን የሚሉት? የሚለካ ነው እንደኛ የምናመልከው አምላክ? Okay፣ የሚለካ ከሆነ ወርድና ስፋቱ ስንት ነው? ጥልቀቱ ስንት ነው? ክብደቱ ስንት ነው? ሚዛን ያለው ሰው አለ ወይንም ሚዛን ያለው ፍጥረት አለ ከሰው ውጭ? ከፍጥረት ሁሉ ትልቁ ሰው ነው ነው የሚለው። በየትኛውም ሃይማኖት ብትመጣ ሰው ነው ትልቁ። በክርስትናም ሰው ነው እንደ መልኩ ተፈጠረ አለ። በክርስትናም ትሄድ ከብሮ ነው የተፈጠረው አለ። ነገር ግን አለ ያንን ፈጣሪ መመዘን የሚችል ability ያለው አለ ወይ? ፍጹም ብለህ ለማውራት እኮ አንተ ማነህ መጀመሪያ? ዶክተር ያልሆነ ሰው ሕክምናን ጀጅ ማድረግ ይችላል? ዳኛ ያልሆነ ሰው ስለ ሕግ ማውራት ይችላል? ፖለቲካ ያልተማረ ሰው politically lead አድርጎ እንኳን እንደው እንዲህ ነው ብሎ comment እንኳን ማድረግ ይችላል? አይችልም። ስለዚህ ይሄን ካልክ ለምንድን ነው ቅዱሶች እኮ ከሐዋርያት ጀምሮ፣ ቅድም ጥሩ ተናግረሃል። የሐዋርያት ስራ ማለት ገድለ ሐዋርያት ነው። ትክክል። ክርስቶስ ያልሰራውን ሐዋርያት ሰርተዋል። በጥላቸው ሽባ ተርትረዋል። በጥላቸው ክርስቶስ በጥላው ማንንም እንትን አላለም፣ አልፈወሰም። እነሱ በጥላቸው ሰው ፈውሷል። ሐዋርያት ስራ ይነግረናል። ያ ማለት ግን የክርስቶስ አምላክ ጋር ደርሰዋል እንዴ? እንኳን የክርስቶስ አምላክ ክርስቶስን አያክሉ፣ በምንም ተአምር አያክሉ፣ ሊያክሉትም አይችሉም። ለምን? ያ authoritarian, he was a given authoritarian ወይንም ደግሞ dominion ይለዋል ቃሉ። እንግሊዝኛ ጎበዝ ከሆንክ dominion ይለዋል። በቃ powerful። ክርስቶስ የተሰጠውን እንኳን የጥፍር ቆሻሻ አያክሉም። እሱ ነው አሳልፎ የሰጣቸው ከተሰጠው authority። የክርስቶስስ አምላክ ክርስቶስን ሐዋርያት ሥራ ምዕራፍ 2 ላይ እንደሚናገረው 36 ላይ ጌታም ክርስቶስም አደረገው እንዳለ ጌታና ክርስቶስ ያደረገውን ደግሞ አስበዋል ምን እንደሚያክል፣ ምን ያክላል? እውነት ነው። አንዳንድ ሰዎች ሲያወሩ እኔ እውነቴን ነው የምልህ joke ይመስለኝ ነበር። ሰማይ አቤት እንዴት ትልቅ ነገር ነው፣ ምን ያክላል፣ very huge፣ ሰማይና ምድርን የፈጠረው ብለህ ስታስበው የትየለኔ tilt ይላል። አይታል 2000 ሲሞላ ኮምፒውተር ድራሹ ሊጠፋ ነበረ፣ update አላረግም ብሎ። ጥሩነቱ ለሰው ልጅ ከቴክኖሎጂ ጠብ አረገለትና mind ኡ ተስተካክሎ አሁን ሚሌኒየሙን አልፏል ኮምፒውተር። ነገር ግን ሚሌኒየም ላይ በቃ በሙሉ disrupt ይሆናል ይጠፋል ተብሎ ነበር። የብዙዎቻችን capacity limited ነው የፍጥረት ጠቅላላ። ታዲያ እንዴት ነው አሻሚ በሆነ መልኩ፣ አሻሚ ማለት bilateral ነው፣ መሀል ላይ ገብተህ አርሴማ እርጂኝ ስትል ሊረዳ የተገባው አምላክ ቁጭ ብሎ እናትና አባትህ እያኖሩ ጎረቤት ሄደህ የሚበላ ስጡኝ ትላለን። እቤት ከልክለውኛል እኮ እያልክ አይለቁህም፣ ቤተሰቦች አይለቁህም፣ ነውር ነው ይለሃል። ሌላው ቢቀር እውነቴን ነው፣ ነውር ነው ይለሃል። የሚሰገድለትና የሚጠየቅ አምላክ ቁጭ ብሎ እንዴት ነው ፍጥረት? አንድ ነገር ልንገር፣ እኔ ትክክለኛ ነገር ልናገር ስለ ይቅርታ፣ እሺ ትሞታል። ይኸውልህ ልናገር የፈለግኩት ርዕሴ ላይ ገና አልገባሁም። ጂን የሚባል ወይም ደግሞ መናፍስት የሚባል ነገር አለ። በክርስትናውም አሉ፣ በእስልምናውም አሉ ወገኖች። አየኸው፣ ክርስትናው ላይ የሚያውቋቸው የሉም ማለት ይቻላል 90%። ለመሰለ ሰው ብታወራ አሁን ተረት ተረት ነው የሚያወራው ነው የሚል። እስልምና ይኸውልህ አላህ በነቢዩ ሰለላሁ ዐለይሂ ወሰለም ስላስተማረ እናውቃቸዋለን። አሉ መስጊድ ጋር ይሽከረከራሉ፣ መጥተው ይሰግዳሉ ምናምን። አይናችን አያቸውም። ለምን? ብዙዎቻችን መንፈሳዊ ወይም ደግሞ spiritual አቅም ስለሌለን አናያቸውም። ያላቸው ግን ያዩዋቸዋል። እነዛ መናፍስት ይኸውልህ church ላይ ያሉ ክርስቲያን መናፍስት አሉ። ልክ አርሴማ እርጂኝ ሲሉ የሚችለውን ያህል ያ መንፈስ capability አለ፣ አቅም አሉ። ለምሳሌ ጉልበተኛ 100 ኪሎ መሸከም እንደሚችል ልክ እንደዛ እስከ አቅሙ እስከተፈቀደለት capability ድረስ capable የሆነውን ነገር ይሰራልሃል። በዛ ሰዓት አንተ ምንድን ነው የምታስበው? ያ የጠራኸው ስም የሰራ ነው የሚመስል። እውነት እልሃለሁ በክርስትናውም ቢሆን በየትኛውም ይሁን ያለውን መጽሐፍ ከፍተህ ብታነብ ክርስቶስን እንኳን ይደፍራል መጽሐፍ ቅዱስ። እኔ በዚህ በጣም ነው የምመካው። ለምን? ከአባቴ በቀር አንዲቷ እንኳን አትወድቅም። እየሰማህን?
ትእዛዝ በስተቀር ነው የሚለው። ስለ ድንቢጦች አውርቶ ታስታውሳል። There were ትንንሽ ድንቢጦች አለ፣ በ10 ሳንቲም እና በ5 ሳንቲም ይሸጣሉ፣ በ5 ዲናር እና በ10 ዲናር ይሸጡ ነበር አለ ከተማ ላይ። እናስ ሲለው ያለ አባቴ ፈቃድ አለ አንዲቷ ምንም አትሆንም። ክርስቶስ እየተናገረ ክርስቶስም አይችልም ከአባቱ ፈቃድ በስተቀር። ይሄን ያህል አከበርኩህ፣ እስከ መጨረሻው ድረስ ያዘዝከኝን ስራ ሰርቼ አከበርኩህ። ክርስቶስ ያከበረው አምላክ አለ። የታዘዘውን ስራ ፈጽሞለት፣ ልክ አንተ ስራ ስትሰራ ማናጀር ቢኖርህ ፋይል ማድረግ ቢሆን document ማድረግ ቢሆን ሰርተህ ልክ secretary ዋ ሄዳ ጌቶች ይኸው ጨርሻለሁ እንደምትለው አከበርኩ በላሁን አክብረኛል። Can you imagine? ክርስቶስ ሰግዶ የደም ላብ እስኪመስል የሰገደለት ብርቅና ድንቅ አምላክ አለን። ልድገመው፣ ብርቅና ድንቅ አምላክ፣ የተለየ አምላክ አለ። How can you compare with creation? Creator ኡን ከ creation ጋር፣ ፈጣሪውን ከፍጥረት ጋር እኔ እንጃ። Balance የሚለውን ቃል እንዳትጠቀሙ አደራህን። እሺ፣ balance ካልኩ በቃ ሚዛን ላይ ካወጣሁትም አወርጄዋለሁ እና እኔ አልደፍርም። أعوذ بالله من الشيطان الرجيم أستغفر الله وأتوب إليه። ይቅር ይበላል። ላሰብንበት እንኳን ይቅር ይበላል። ከየትኛውም ፍጥረት ጋር አይመዛዘንምና። ሰላም አለይኩም።
እሺ በላያችን ላይ አመሰግናለሁ። ያው መቼም አላቋርጥም፣ በሰላም የጀመርነው በሰላም መጨረስ አለብን ብዬ ስለማስብ
Thank you, thank you ወዳጅ።
አንተ አመልከዋለሁ የምትለውን ፈጣሪ ለንጽጽር እንዳላቀረብከው ሁሉ እኔም የማመልከውን ፈጣሪ ከማንም ጋር ለምንም አላነጻጽረውም። እንዴት እንደማመልከው ደግሞ ሰው አይደለም የሚወስንልኝ፣ አጋንንቶችም አይደሉም እዛ ጋራ ነገሮች ያሰብኩትን የሚፈጽም፣ እንደዛ አይነት እምነትም የለኝም። የእግዚአብሔር መልአክ እግዚአብሔርን በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል የኛ መጽሐፍ። ግንዱ ላይ አልተስማማንም ብያለሁ እኮ ቅድም። የኛ መጽሐፍ ምንድን ነው የሚለው? መዝሙር 33 ቁጥር 7 ላይ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል። እግዚአብሔር ራሱ መጠበቅ አቅቶት ነው መላእክትን ለእኛ ጠባቂ አድርጎ ያስቀመጠልን? አቅም አንሶት ነው? አይደለም። መላእክቱን ፈጥሮ እኛንም ፈጥሮ የሰው ልጆችን ፍጥረታትን በመላእክት ያስጠብቃል። ልክ ጠቅላይ ሚኒስትሩ ሰራዊት እንዳለው ሁሉ ማለት ነው። በሰራዊቱ አገርን እንደሚጠብቅ ሁሉ እግዚአብሔር በመላእክቱ ዓለምን ሁሉ ይጠብቃል። የሚፈሩትን የሚያከብሩትን።
ድገመው፣ ድገመው፣ ትሞታለህ። ድገመው። በጣም ምርጥ ንግግር የተናገርከው ድገመው please። ለመሰለ እግዚአብሔር ወርዶ ራሱ እንዳይጠብቅህ ንጉስ ነው፣ የነገስታት ንጉስ ነው። ግን ጠቅላይ ሚኒስትሩ ምን አለው አልክ?
Okay፣ አዳምጠኝ፣ እየተናገርኩ ነበር።
እኮ ድገመው፣ ድገመው። ጠቅላይ ሚኒስትሩ ምን አለው ነው ያልከው?
ጠቅላይ ሚኒስትሩ በንጉስ ልበልህ፣ በቃ ንጉስ
ሰራዊት አለው አይደል? የተናገርከውን ብቻ እንድደግመው ነው። ሰራዊት አለው። Thank you። ስለዚህ አምላክም ሺህ መላእክት በዙሪያ አቆማለሁ ያለው እሱ በጣም የከበረ ስለሆነ ታዛዦቹን ሰራተኞቹን military ውስጥ ይኸውልህ፣ military ም ሊሆኑ ይችላሉ፣ በረከትም ሊሆኑ ይችላሉ። ምክንያቱም የሞት መልአክ አለ፣ የፈውስ መልአክ አለ፣ የብዙ አይነት መልአክ አለ። ለአንተ ለጥበቃ የሚሆን መላእክት አለ። Watchers የሚባሉ አሉ። ለምሳሌ ምድርን የሚጠብቁ ይልክልሃል። Thousands of them ነው ያለው።
Okay፣ ይኸውልህ ምንድን መሰለህ፣ ያ ማለት ያ ማለት በላያ ያ ማለት እሱ መጠበቅ አቅቶት አይደለም።
ዘጸአት 20 ላይ ስንት ነው ያለው? እልፍ ወአላፍ። No፣ እሱ ነው የሚጠብቅህ ወታደሩን ልኮ።
መላእክትን
ማን የላከው አንተ ትጠበቅ ዘንድ እኮ አይደለም ሰው።
እኮ
እንደው ይኸው ይቅርታ ወንድሜ፣ እሺ ስላቋረጥኩ በጣም ይቅርታ። አይደለም ሰው አዳምን ከገነት ካስወጣው በኋላ ምን አደረገ ነው የሚለው? እስቲ ንገረኝ።
ገነትን በምትገለባበት የኪሩቤል ሰይፍ አስጠበቃት።
እንደው ለትምህርት እንዲሆን ነው።
ገባኝ።
ምን አደረገው አዳምን ከገነት ካስወጣው በኋላ?
ዘፍጥረት 2 ላይ መጨረሻው ላይ ምናልባት 20 21 ላይ የተጻፈ ነገር ነው። በምትገለባበት የነበልባል ሰይፍ በኪሩቤል አስጠበቀ። በቃ ቆይ አንድ ነገር ልንገርህ። ያ ማለት ግን እሱ ግን መጠበቅ ቆይ በላያ መጨረሻችን
በኪሩቤል በመላእክ ቆይ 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 በመላእክ ቆይ ቆይ እንደው please please እሰጥሃለሁ። ከአሁን በኋላ እኔ አላወራም። ለመሰለ እንዳንስተው ምን አደረገ? የአትክልት ስፍራ ገነት ምንድን ነው? የአትክልት ስፍራ ነው። Paradise ማለት እንትን ነው፣ አትክልት ነው። በቃ የተዋበ የአትክልት መናፈሻ በለው። እዛ ውስጥ ያንን ለመጠበቅ የሚንቀለቀል ሰይፍና ኪሩቤል አቁማል። ለአትክልት እናንተ አትበልጡም ወይ አለ ኢየሱስ እኮ ሲያስተምር ምንድን ነበር ያለው? ታስታውሳል? ይሄ ለሚቃጠለው ሳር እንኳን አለ እንዲህ ያለ ውበት ከሰጠዋል። Can you imagine? Burn ለሚያደርግ ሳር ነው ውበት ሰጠው ያለው። ታዲያ ይሄንን ገነት የአትክልቱን ስፍራ ለመጠበቅ መልአክ ካቆመ አንተን ደግሞ በክብር የፈጠረህን ለማገዝ መላእክት ቢልክ ከብዶበት?
ወላሂ እኔ አላሁ አክበር ብያለሁ። ተክቢር የማያደርግ ሙስሊም ተኝቷል። ሰላሙ አለይኩም።
በቃ thank you፣ አመሰግናለሁ። እኔም ላሰምርበት የፈለኩት አጭሩን ነገር እርሱ መጠበቅ አቅቶት አይደለም መላእክቱን የሚልከው። እርሱ መጠበቅ አቅቶት አይደለም። እርሱ መጠበቅ ይችላል፣ ግን መላእክቱ በቃ ተላላኪዎችን አስቀመጠ። መልእክተኛ ደግሞ ሲመጣ ከዛ የተላከበትን ብቻ ሳይሆን ከእኔም ይዞ ነው የሚሄደው።
እሺ ትሞታለህ፣
Okay በቃ ቆይ እንዳናሰለች አሁን እንኳን
ትሞታለህ። እኛ ራሳችን ካልገደልንህ አንተ ከዚህ መውጣት ስለማትችል ምንድን ነው ማለት የምንፈልገው? ቅድም የተናገርካት አንድ ቃል በጭንቅላት ይዣታለሁ። እናንተ ነቢዩ መሐመድን እንደምታዩት በዛ ልክ የእኛንም ለምን አታዩልንም? ለምን ከዛ አንጻር አትረዱንም? ያልከውን ነገር ያንተን ነገር በዚህ ብንዘጋው ጥሩ ነው። ትሞታለህ በቅርብ ደግሞ ለምን ትሞታለህ ብለህ ነው ሰይመህ የመጣኸው አይደለ?
Okay።
ክርስሊም አማን ነው። በቅርብ ትሞታለህ። ኧረ ተው፣ አውዙ ቢላ ቱቱ በልለት አንተ ተው።
ኧረ ችግር የለውም። በነገራችን እሱ ሊገለኝ አይችልም።
ምን ችግር አለ ቢሞት? እሱ እኮ ክርስቲያን ነው።
አዎ።
በክርስቶስ አምኗል እኮ።
አለቀ። እሱ ከታወቀ ጥሩ ነው። ግን ምንድነው መሰለህ
በክርስቶስ አምኖ
ጎረምሳ ነው። ተው፣ ድምፁ የወጣት ነው። ተው፣ ድምፁ የወጣት ነው።
በላይ
አይ ቢሞትም እሱ
ተው። ወአለይኩም አሰላም ወራህመ ክሪስሊምዬ ተው ሐሰን።
ችግር የለውም፣ ችግር የለውም።
እኔ አቡኪ የአቡኪ ላይ ጥያቄ አለኝ።
በቃ በቃ መጨረሻችንን ቆይ ቆይ ገለጥ ነው እኮ በቃ
የአቡኪ ላይ ትሞታለህ።
ቆይ
አቡኪ ላይ ጥያቄ አለኝ።
አንድ ጊዜ አንድ ጊዜ ቆይ ክርስቲያን አንዴ
ክርስቲን ተረጋጋ። ሰው ሌላ ሰው ይቀድምሃል። ትሞታለህ። አንተ ሀሳብክን ግለጽና እኔ ለአንተ ጥያቄ አለኝ። ሀሳብክን ግለጽ፣ ግን እያቆራረጡ ነው። ሀሳብክን ግለጽና እኔ ለአንተ አንድ ጥያቄ አለኝ።
በጣም ታውቃለህ፣ ምንድነው መሰለህ ብዙ እንድናዳምጥ ሁለት ጆሮ ተሰጥቶናል። ብዙ አዳምጠን ጥቂት እንድንናገር ደግሞ አንድ አፍ ተሰጥቶናል። እኔ ረጅም ሰዓት ስታወሩ ማዳምጠው ብዙ ማዳመጥ ለመናገር የዘገያችሁ ለመስማት የፈጠናችሁ ሁኑ ይላል የኛ የክርስቲያኖች መጽሐፍ ቅዱስ። ለዛ ነው ማዳምጠውና ክሪስሊም ግን መጨረሻ ላይ ካነበብከው ትሞታለህና አይደለም፣ ስሜም አይደለም በነገራችን ላይ ማስተማሪያ ይሆናል ብዬ ነው የጻፍኩት። ትሞታለህና ቤትህን አስተካክል ነው። ትሞታለህና ህይወትህን አስተካክል ነው ትርጉሙ። ስለዚህ ህይወታችንን እንድናይ እንድንመለከትበት ነው ወንድምዬ። እስካሁን በጥሩ ነው የቆየ ነው። ምናልባት ወንድሞችን እንዳናሰለች ሰሚዎችን እንዳናሰለች ብዬ ነው። ለሁላችሁም ክብር አለኝ።
ሞት የሚፈሩ ይፍሩ እንጂ ትሞታለህና ቤትህን አስተካክል የምትባለው ሰውዬ አንተ ሞት አትፈራም። እውነት ነው፣ እውነት አይደለም?
ለእኔም ይሰራል ቃሉ ለእኔም ይሰራል እኮ። አንብቤው እኮ ነው ያስተምራል ብዬ ያመጣሁት።
ስለዚህ አንተ ሞት ትፈራለህ እንዴ? ሞት ትፈራለህ ወይ ነው የምልህ።
ሞት ትፈራለህ ወይ?
በክርስቶስ ስለምታምን በክርስቶስ አዳኝነት ስለምታምን ወዴት ነው የምትሄደው ስትሞት?
አልፈራም። Okay።
ስትሞት ወዴት ነው የምትሄደው?
መጽሐፍ እንደነገረን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን ነው። ከሞት በስተጀርባ ህይወት እንዳለ ክርስቶስ ሞቶ ሞትን ድል አድርጎ ከሞት በስተጀርባ ህይወት እንዳለ አሳይቶናል።
በቃ ስለዚህ ይሄን ያረጋግጥ። ስለዚህ ሰሞኑን ስለምትሞት ሰሞኑን ስለምትሞት አንተ
ኧረ እባክህ ክርስቲን ክሪስሊም ምን ሆነክ ነው ዛሬ? ሰላም ነው
Why, I mean
Okay በቃ ችግር የለውም።
ማለት እዚህ ጋር Discuss እያደረግን ነው እንጂ የ predict እያደረግን አይደለም። የገሌ መሞት የአንተ መኖር፣ የእሱ መሞት፣ የኔ መኖር የአንተ መሞት አይደለም። እዚህ ጋር prediction አይደለም የተቀመጥ ነው፣ ለውይይት ነው የተቀመጥ ነው። Okay።
በነገራችን ላይ ቆይ አንድ ሀሰንዬ በጣም አመሰግናለሁ። ክርስሊም ሁላችሁንም አመሰግናለሁ። ፈጣሪ ያክብርልኝ። እንድታውቁት ግን ሞት ለማን ይቀራል ብለህ ነው ያስፈቀደ ሰው እኮ የለም። ተራችንን ጠብቀን ሁላችንም እንሄዳለን። ማን ከማን እንደሚቀድም አናውቅም።
እኔ አልሞትም፣ እኔ አልሞትም።
ይመችህ።
ቤዚን መልሷት።
አንተ ከሰው ወገን አይደለም።
እኔ ቤዚን መልሷት።
ምንድነው እንደዚህ ማለት ዘው ብሎ ገብቶ ማውራት? ይሄ እኮ ለምንድነው ስርዓት የማይኖረን
ሀሰንዬ ቀጥል ወንድሜ።
እንዴ? መሸታ ቤት እኮ አይደለም ይሄ ገብተህ አንድ እንትን የምናዝበት።
ቤዚ ነይ ተመለሽ፣ ቤትሽን ተረከቢኝ እንዴ።
ወዲያው ሞተ። ግን ልጁ አልሞትም ያለው ሰውዬ ወዲያው ነው የሞተው ማለት ነው።
እሺ ውዴ መጣው፣ አንዴ መጣው።
ማን እንደቀሰፈው አላውቅም።
ነይ በእናትሽ ነይ።
ማን እንደቀሰፈው አላውቅም። ወዲያው ሞተ ማለት ነው። እኔ አልሞትም ሲል ወዲያው ገደሉት። በምንድን ነው የሚባለው? በ block። እና thank you በቃ አመሰግናለሁ። ምናልባት ሌሎች የላችሁም እንዴ? እኔን የምትመስሉ ሰዎች የላችሁም እዚህ ውስጥ ልታወሩ የምትችሉ ከሆነ?
ትሞታለህና ቤትን ጠብቅ። በጣም ትህትና ራሱ በቂ ነው። በእውነት ስርዓትና ትህትና ያለ እንደዚህ ነው መሆን ያለበት። እንደ ማንኛውም human being like እንደ adults ነው discuss ማድረግ ያለበት ሰው እንጂ ይሄ disrespect ማድረግ I don't think እኔ በጣም ነው እንትን የሚያደርገኝ እና
አመሰግናለሁ። ያው ክርስትና እንዲህ እንደሆን ስለሚያስገድደኝ ነው።
በቂ ነው። ትህትና ስርዓት በቂ ነው።
ክርስትና ያስገድደኛል።
እግዚአብሔር እንዴ
አመሰግናለሁ።
Okay፣ ጥያቄ ልጠይቅህ ትፈቅዳለህ?
ሀሰንዬ በጣም ረጅም ሰዓት ነው የቆየሁት፣ ግን እስቲ የማውቀው ከሆነ መልስ።
ችግር የለውም። በቃ ችግር የለውም። ሌላ ጊዜ ተገናኝተን እናወራለን። አብሽር።
ችግር የለውም። እሺ ወንድሜ እንደፈለክ። ደግሞ ምናልባት እኔን የሚመስሉ ሰዎች ካሉ።
አቡኪ ጥያቄ ያለኝ፣ ቅድም የሆነ ነገር ተናግረሃል።
የለም፣ እሱ ሄዷል።
ይሄው መጥቶ የለ እንዴ?
የት አለ?
ይሄው እዚህ ጋር።
የት? እኔ ጋር አይታየኝም። ምናልባት ከአንተ ጋር እየታየ ከሆነ ነው እንጂ።
ከእኔ በታች ያለው አቡኪ አይደለም እንዴ?
ኧረ ስም እየለየ
አይደለም፣ አይደለም፣ ክርስሊም አቡኪ የለም፣ ማክ ነው እሱ።
Okay እሺ፣ ሀሰንን ልጠይቀው በቃ ለአቡኪ ላቀርብ ያሰብኩትን።
አይ፣ ለአቡኪ ባወራበት ነገር ላይ ሊጠየቅ የሚችለው አቡኪ ነው።
አይደለም፣ ሀሳቡ ስለምትቀበለው ነው።
ያሲን እንዴት ነህ?
ስለምትቀበለው።
ፈላ ጉድ።
በጣም ደህና ነኝ አልሐምዱሊላህ። ቤዚ ደህና ነሽ?
ደህና ነኝ። ዋንዬ እንዴት ነህ? ጓልዬ ምን ነው? ምን ተፈጠረ?
አይ ምንም፣ በጣም እና እኔ አመሰግናለሁ። ትሞታለህ እና በጣም ጥሩ ትምህርት ነው የሰጠኝ። አላቅም ነበር ስለ አርሴማ የእውነት ለመናገር። Thank you very much። መጽሐፉን ፈልጌ አነባለሁ።
እስኪ ዋንን ልጠይቀው ጥያቄ። ዋን እንዴት ነህ?
ሰላም ልበል መጀመሪያ። እንዴት ነሽ ቤዚ? ሰላም ናችሁ?
ዋን እያለው ሰላም ነው። እንዴት ነህ? እሺ ዝም ብያለሁ።
እግዚአብሔር ይመስገን። ክብሩ
ደህና ነህ?
አለው። ክብሩ ይስፋ ለጌታችን ለኢየሱስ ክርስቶስ።
ጥሩ። ጥያቄ ልጠይቅ ትፈቅዳለህ ወይስ?
ስለምን እንደምታወራው አልገባኝም፣ ግን ገና ከመግባቴ ይቀበላሉ። ችግር የለውም ከሆነ መልሳለሁ።
እሺ፣ መሐላ በማን በማን ትምላለህ? አንተ መሐላ ስትምል?
መሐላ ያው አትማሉ ስላለ በስሜ ያው እንደ መጽሐፍ ቅዱሱ እናቴ ልምል እችላለሁ። እንደ ራሴ እንደ personal ከጠየቀኝ ማለት ነው። በቤተሰብ እምላለሁ። ስሜን በከንቱ አታንሱ ስላለ መጽሐፍ።
ስለዚህ እና አሁን አንተ ማለት በእናትህም እንኳን ስትምል በከንቱ እየማልክ ነው ወይስ ምን እያደረግክ ነው? እግዚአብሔርን ፈርተህ በእናትህ ከማልክ በእናትህ ስትምል በከንቱ ነው የምትምለው?
ይሄ logic ነው። ያው በእናቴ መማሌ ለሰዎች እውነተኝነቴን ለማረጋገጥ እንጂ ቃሉ ስለሚያዘኝ አይደለም። ሰው እንዲያምነኝ የምጠቀመው logic እንትን ነው። በቃ ይሄ በሰው ዘንድ ያለ መተማመን
ያ ግን
ለማሳየት ያህል ነው።
መጽሐፉ ግን ከአምላክ ውጭ በሌላ ነገር በማንኛውም ነገር እንዳትምሉ ጠይቋል፣ ተናግሯል።
እኮ ቃሉ እኮ አይልም አልኩ። Logic ነው አልኩ እኮ፣ ቃሉ አይልም Personally ከጠየቀኝ አልኩ።
እኮ በማንኛውም ነገር በማንኛውም ነገር አትማሉ ከተባለ፣ በምንም ነገር በሰማይና በምድር በመካከሉም ነገር ባለው ነገር አትማሉ ብሎ ከከለከለ እንዴት ነው አንተ በእናትህ ወይም በሌላ የምትምለው ነው?
ልክ ነው እኮ ብያለሁ እንዴ ሀሰን፣ የእኔ መማል እኮ ልክ ነው አላልኩም።
ስለዚህ ያስጠይቅሃል በሌላ ነገር
አትማልማ ቃሉ።
Okay እሺ።
እንደ ሰው ልማድ ስለምንመላለስ፣ አንዳንዴ በስጋ ስለምንመላለስ እንደ ሰው ልማድ እንምላለን።
እንደ ሰው ልማድ ከማልክ ታዲያ እኮ በአምላክ ዘንድ ያስጠይቃል ነው ችግሩ። ጓል ልትሄጂ ነው?
አያስጠይቅም አላልኩም።
Okay።